هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد، تفسير سورة الناس، የሱረቱ ናስን ተፍሲር ባለፈው ጀምረናል። ልክ እንደ ሱረቱል ፈለቅ ሱረቱ ናስም ላይ ሶስት ነገሮች አሉ ብለናል። እነሱም ምንድናቸው? እስቲዓዛ አለ፣ ሙስተዓዝ ቢሂ አለ እና ሙስተዓዝ ሚንሁ አለ። የምንጠበቅበት አካል አለ፣ የምንጠበቅበት ደግሞ የምንፈራው ነገር አለ፣ እንደገና መጠበቅ አለ። የምንጠበቅበት አካል አላህ Subhanahu Wa Ta'ala ነው። የምንጠበቀው ደግሞ ከዚህ ላይ ከተጠቀሰው ነው። አመል ኸናስ ወይም ደግሞ ወስዋሱል ኸናስ ከተባለው ነው። አመል ሙስተዓዙ ሚንሁ ፈሁወ الወስዋስ ብለናል አይደል? የምንጠበቀው ከሱ ከወስዋስ ነው። ወሁወ ይሄ ወስዋስ የሚባለው ምንድነው ካላችሁ፣ ውስወሳ ምንድነው? ወሁወ ኸፊዩ الإልቃ የሆነ ድብቅ የሆነ ጣል ለማድረግ ነው፣ የማይታወቅ ነገር ነው። ይሄ ውስወሳ በራሱ ምንድነው ከተባለ ድብቅ የሆነ መንካት ነው። ይሄ መንካት ከሸይጣን አለ በሐቂቃ ድብቅ ነው፣ አናውቀውም፣ ግን ይነካናል ወይም ደግሞ ይጎተጉተናል። ይሄን አላህ ስለሚያቅም ነው የነገረን፣ እኛም እናውቃለን። ሐቅ ነው። ጉትጎታ አለ በጣም የሆነ ነገር በል ይልሃል፣ የሆነ ነገር ተናገር፣ የሆነ ነገር አድርግ የሚልህ ውስጥህ ፍላጎት ስሜት አለ። ይህ ፍላጎትና ስሜት ውስወሳ ይባላል። وهو خفي الإلقاء ያሉት እሱን ነው። في النفس إما بصوت خفي لا يسمعه إلا من ألقي إليه ወይ ድብቅ በሆነ ድምጽ ነው፣ وإما بصوت كما يوسوس الشيطان إلى العبد አንድ ባሪያ ላይ እንደ የሚወሰውሰው ማለት ነው። ምናልባት የሚሰማም ድምጽ ሊሆን ይችላል። ይሄ ሸይጣን ከሆነ ቦታ ይወሰውሰናል፣ ግን ልናቅ ይገባል። አላህ إنه يراكم هو وقبيله من حيث لا ترونهم ብሏል። ከማታዩቸው ቦታ ሆነው እሱና ወታደሮቹ ያያችኋል ሲል ከማየት ያለፈ ጉትጎታ አላቸው። መጣ ይላሉ፣ ይሄዳሉ። ስለዚህ ነው። ስለዚህ እኛ አላህ Subhanahu Wa Ta'ala ሱረቱ ናስ ላይ ጠብቀን የምንለው ከወስዋሱ ነው። ወስዋሱ ደግሞ ሌላ ባህሪ አለው፣ ኸናስ ይባላል እሱ። ለዛ ነው እዚህ ላይ ወአመል ኸናሱ አሉ። ኸናስ ማለት አሉ فهو الذي يخنس ያ የሚሸሸግ ማለት ነው። يخنس ማለት የሚሸሸግ ማለት ነው። ወይተአኸሩ ወደኋላ የሚያፈገፍግ ማለት ነው። ወይተአኸሩ እንደገና ወየኽተፊ የሚደበቅ ማለት ነው ኸናስነቱ። ስለዚህ ወስዋስ ነው፣ እንደገና ኸናስ ነው ሸይጣን። ስለዚህ ኸናስነቱ ማለት የኽኒሱ ማለት የሚሸሸግ ነው፣ ራሱን የሚደብቅ ነው ማለት ነው። ወይተአኸሩ ወደኋላ የሚያፈገፍግ ነው። ስትመጣበት ስልታዊ ማፈግፈግ ያደርጋል። በምን ነው የምትመጣበት? በአላህ ስትጠበቅ ማለት ነው። የአላህን ስም ስትጠራ ረሱል ሰለላሁ ዐለይሂ ወሰለም የአላህን ስም በጠራችሁ ጊዜ የመጨረሻው ሙሽሽ ብሎ ትንሽ ነው የሚያክለው። ቢስሚላህ ስትል ሸይጣን ይሟሽሻል። ሌላ ሞራል የሚሰጠው ነገር እስኪመጣ ድረስ ማለት ነው። ሞራል የሚሰጠው ነገር ደግሞ ሲመጣ የተዓዘሙ ይላሉ፣ ያድጋል፣ ከፍ ይላል። ራሱን በቃ ይኮራል፣ ይዤዋለሁ በእጄ ነው እያለ ይኮራል። ልክ ቢስሚላህ الرحمن الرحيم أعوذ بالله من الشيطان الرجيم ስትሉ የአላህን ስም ስታነሱ ልክ እንደ ጨው ነው የሚሟሟው። ያንሳል ያንሳል ያንሳል፣ በጣም ትንሽ ሆኖ ቅንጣት እስኪያክል ድረስ ማለት ነው። እና በዚህ መልኩ ነው የሚቀያየረው፣ ይደበቃል፣ ይሸሸጋል። ወአስሉል ኹኑስ ለማንኛውም ኹኑስ የሚለው መሰረቱ አሩጁዕ ነው ይላል ወራ ወደ ኋላ መመለስ ማለት ነው። ኹኑስ አስሉ መሰረቱ ወደ ኋላ መመለስ ማለት ነው። ወሃዛኒ ወስፋኒ እነዚህ ሁለት መገለጫዎች ምንድናቸው? ሁለቱ መገለጫዎች ወስዋስና ኸናስ መሆኑ ማለት ነው አይደል? ሱረቱ ናስ ላይ ያለው ይሄ ሁለቱ መገለጫዎች ወስዋስና ኸናስነቱ ማለት ነው። ወሃዛኒ ወስፋኒ ለመውሱፊን መሕዙፊን እነዚህ መገለጫዎች እዚህ ቦታ ላይ ላልተጠቀሰ የሆነ አካል መገለጫ ናቸው። ለመውሱፊን ተገላጭ፣ መሕዙፍ ያልተጠቀሰ ወይም በውስጠ ታዋቂነት ያለ ማለት ነው። መሕዙፍ ማለት እሱ ምንድነው ካላችሁ ወሆ ሸይጣን፣ እሱም ሸይጣን ነው። እዚህ ቦታ ላይ ያልተጠቀሰው መሕዙፍ ሲፈቱን የተጠቀሰው ባህሪው ምንድነው ተብሎ የተጠቀሰው ሸይጣን አልተባለም። ብቻ ግን ወስዋስ አልኸናስ ተብሏል አይደል? አዎ፣ ከዛ በኋላ ነው የሚገለጸው። እነማን ናቸው እነዚህ ወስዋሱል ኸናስ? ቀጥሎ ነው የሚጠቀሰው። ወዛሊከ ይህ የሚሆነው እንዴት ነው? ወስዋስና ኸናስነቱ እንዴት ነው ከተባለ አነ العبد አንድ ባሪያ ኢዛ ገፈለ ሲገፍል ሲዘነጋ ማለት ነው።
በየትኛውም ጉዳይ ላይ ጠላት እንደሌለበት፣ ምንም ጠላት አጠገቡ ዙሪያው እንደሌለ አድርጎ ከገፈለ፣ አላህ ጠላት አለባችሁ ጠንቀቅ በሉ፣ እጃችሁን፣ ኪሳችሁን፣ ንብረታችሁን፣ ልባችሁን ብሏል። የሸይጣንን ጠላትነት ነግሮናል በደንብ አድርጎ ማለት ነው። እንዳትሸወዱ፣ ጠላትን ከእናንተ ጋር አድርጌ ነው የፈጠርኩት ወይም የላኳችሁ። ምድርን ስንቆጣጠር አላህ ምድርን እንድንወርስ ሲያደርገን ሁለታችንንም ነው፣ ሸይጣንንም እኛንም ነው። በቃ ስለዚህ አንዳችሁ بعضكم لبعض عدو በቃ ولكم فيها مستقر፣ እዛች ምድር ላይ ለእናንተ የምትዘወትሩበት ጊዜ አላችሁ፣ አንዳችሁ ለሌላኛችሁ ጠላት ናችሁ ብሏል አይደል? እኛ ጠላት መኖሩን ዘነጋን፣ ተኛን። እሱ ግን ይሄን አልረሳም። ስራው ላይ ነው ሁሌም ሁሌም ጉትጎታው፣ ሁሌም ጭቅጨቃ፣ ሁሌም ዳዕዋ ላይ ነው ያለው እሱ። ስለዚህም ልክ ሰውየው ይህንን በገፈለ ጊዜ ጠላት መቼም ልክ ስትዘናጋ ነው አይደል መጥቶ አፈፍ የሚያደርግህ፣ አያያዙን አይተህ ይባላል፣ ጭብጦን ቀማው ይላሉ። ስለዚህም ልክ ሲገፍል ሰውየው جثم على قلبه ቀልቡ ላይ ይወፍራል፣ ቀልቡ ላይ ይቀመጣል ማለት ነው። ቀልቡ ላይ جثم ቀልቡ ላይ ጉብ ይላል። ጉብ ብሎ ከዚህ በኋላ እንግዲህ እንደ remote ማሽከርከር ነው፣ ቀልቡ ላይ ተቀምጧል። جثم على قلبه وبذل فيه الوساوس ከዛም እሱ ላይ ያደርጋል ማለት ነው። بذل ማለት ይፈጽማል፣ የሚችለውን ያክል ይፈጽማል። ወሳዊሶችን፣ ጉትጎታዎችን ይሄን አድርግ ይለዋል፣ ይሄን ተናገር ይለዋል፣ ይቀርብህ ይለዋል፣ አትስራ፣ መልካም ነገር በተለይ መልካምን ነገር አትስራ አትስራ የሚል ነገር ነው የሚወሰውሰው። መጥፎን ነገር ደግሞ ድፈር በል ችግር የለውም እንዴት ታደርጋለህ፣ ይሄን ታመጣለህ በል ይላሉ። ሐዲስ ሁሉ ሊያስታውሰው ይችላል። ልክ ሊያዘናጋው ሲፈልግ ሐዲስ በኋላ ተውበት የሚታረግ ከሆነ እኮ ተውበትን በሰላት ይማርልሃል፣ በምናምን ጁምዓ ጁምዓ ከሰገድክ ይበቃል ይላል። ስለዚህም የሸይጣን ዳዕዋ የማይቀር ጉዳይ ነው። እወቁ። ልክ ሰውየው ሲዘናጋ ውስወሳውን ይጀምራል፣ ጉትጎታውን ይላሉ። التي هي أصل الشر። እቺ ጉትጎታ ማለት ደግሞ የመጥፎ ነገሮች ሁሉ መሰረት ነች። የመጥፎ ነገር መነሻ የሸይጣን ጉትጎታ ነው። أصل الشر ሰው መግደል በለው፣ ሽርክ በለው፣ ስድብ በለው፣ ዝሙት በለው መነሻው ጉትጎታ ነው። የሆነ ቀልብ ላይ የሚጥለው ጉትጎታ አለ። ስርቆትም እንደዛ ነው። ይህንን ጉትጎታ ነው ኢብኑል ቀይም አልጀውዚ ጀዋቡል ካፊ ወይም መድኃኒትን በሽታና መድኃኒቱ የሚል ኪታብ አለው። እሱ ኪታቡ ላይ ምንድነው የሚለው? አንድ ሰው ጉትጎታው ወደ ፍላጎት ከተቀየረ ይላል አንድ step ሸይጣን አጋድሞታል ማለት ነው። ጉትጎታ የነበረውን ነገር ሰውየው ምን ያደርገዋል? ፍላጎቱ ያደርገዋል፣ ኢራዳ ይሆናል። በቃ መፈለግ ይጀምራል። ከጉትጎታነት ያልፍና ፍላጎት ይሆናል። ይሄ ፍላጎት ደግሞ ቀጥሎ ወደ ውሳኔ ከደረሰ ፈልጎ ነበር ወሰነ። ከውሳኔ ሲደርስ አሁንም የበለጠ አስተኝቶታል ሰውየው። ይሄንን ውሳኔውን ደግሞ ወደ ተግባር ሲቀይረው ነገሩ የበለጠ ከፋ። ጉትጎታ ነበር መጀመሪያ፣ ፍላጎት አደረገው ሰውየው። በቃ ልክ የሆነ ኢራዳ አደረገ። በቃ አይ መስራት አለብኝ መሆን አለበት ብሎ ደረጃ የሚደርስበትን ፍላጎት አመጣና ወሰነ። ጭራሽ ከውሳኔም አልፎ ተገበረው። ይሄ ከፋ አለ። ከዚህ ደግሞ የከፋው ይሄንን የሚደጋግመው ከሆነ ተግባሩን አለ ተግባሩን ሰውየውን ሲደግምለት ይሄንን ሲያሰራው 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 መጨረሻ ላይ ከቀልቡ የወንጀሉ ከባድነት ይጠፋል። በቃ አደቱ ይሆናል። የሰውየው ተራ ልምዱ ማለት ነው። ወንጀሉ ልክ እንደ ልምዱ ከጉትጎታ አይጀምርም፣ እንደ በፊቱ ልምዱ ነው። በቃ ያ ወንጀል ልምድ ከመሆኑ የተነሳ ሰውየው እንደውም አደባባይ ለሰውም ያወራ ይችላል፣ ምንም አያፍርም። ይሄ ሰው መውጣት እጅጉን በጣም ይከብደዋል። እንደውም አላህ Subhanahu Wa Ta'ala አይምራቸውም ያሉት የአላህ መልእክተኛ እንደዚህ አይነት ሰዎች ነው። ከዚህ ኡማ የማይማሩ ሰዎች አሉ። ከነዛ መካከል ሙጃሂሮች ወንጀላቸውን ምንም ስለማይመስላቸው አደባባይ የሚዘከዝኩ አሉ። ሸይጣን እዛ ደረጃ እስኪያደርስ ድረስ ይቀጥላል። በጉትጎታ አያርፍም ማለት ነው። ስለዚህ ለዛ ነው ወሁወ አስሉ ሸር ያሉት። የክፉ ነገሮች ሁሉ መነሻቸው የሸይጣን ጉትጎታ ነው። በል ብላ፣ ጠጣ፣ አድርግ፣ ተናገር የምትሏ ከውስጥ ትመጣለች። ይሄ ነገር ወደ ፍላጎት ተቀይሮ ካያችሁት አሁን አንድ step ሄደናል ማለት ነው። ከዛ ውሳኔ ከወሰንን ሌላ step ነው። ከዛ ወደ ስራ ከገባን በቃ ይሄንን ደግሞ ስራ ደጋግመን የምንሰራው ከሆነ ነገሩ ከፍቷል። ከመደጋገምም አልፎ ደግሞ አደባባይ እያወጣን ለሰው ምንም የማይመስለን ከሆነ፣ ስንሰራ ምንም እስከማይመስለን ደንታቢስ ከሆንን ወንጀላችን ከዚህ መላቀቅ ይከብዳል ይላሉ። በሽታው የከፋ ደረጃ ደርሷል ማለት ነው። ስለዚህም ይህንን ጠላት በዚህ መልኩ በጉትጎታ ቢያልፍና በጉትጎታ ቢያበቃ አልሐምዱሊላህ ይሄ መልካም እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሃባ መጥቶ ምን አላቸው? ያ ረሱላላህ አላቸው፣ إني أحدث في نفسي አላቸው፣ እኔ በውስጥ የሆነ ማወራው ነገር አለ አላቸው።
ይህንን ነገር ግን ለእርሶ ከምነግሮት ከሰማይ ላይ ብፈጠፈጥ ይሻለኛል አላቸው። ምክንያቱም መጥፎ ነገር ይጎተጉቷል ሸይጣን። አላሁ አክበር አላሁ አክበር አሉ። አላሁ አክበር አላሁ አክበር አልሐምዱሊላህ ለአላህ ምስጋና ይገባው። አለዚ ጀዐለ ወስዋሰሁ የአላህን የዚህን የሸይጣንን ጉትጎታ ያደረገው ምን ከይደሁ ወስዋሰን ተንኮሉን ውስወሳ ብቻ አድርጎ ያበቃልህ አላህ ምስጋና ይገባው አሉ። በዚህ ተመልሰሃል። በቃ ልናገረው የመጨረሻ እፈራለሁ አላቸው። ስለዚህ አላህ ምስጋና ይገባው። ሸይጣን ተንኮል አሲሮብህ ነበረ፣ ጠንስሶ ነበረ። በጉትጎታ ማለፉ ለአላህ ምስጋና ይገባው አሉ። አላሁ አክበር ደስ አላቸው። አልተኛ ማለት አልተሸነፈለትም ማለት ነው ሰውየው። በወስወሳ በቃልህ ማለታቸው ነው። በጣም ክፉ ነገር ሊያሰራው ለካ ውስጡ ይጎተጎተው ነበር ማለት ነው። ስለዚህ ይሄ የሸይጣን ጉትጎታ አስሉ ሸር ነው። ፈኢዛ ዘከረ አልዓብዱ ስለዚህ እዛ ወደ ኪታቦች ተመለሱና ሰውየው ልክ አላህን ሲያስታውስ ረበሁ ፈኢዛ ዘከረ አልዓብዱ ረበሁ ቢስሚላህ ሲል ወይም አዑዙ ቢላህ ካለ ወስተዓዘ ቢሂ በአላህም ከተጠበቀ ወስተዓዘ ቢሂ ማለት አዑዙ ቢላህ ሚነ ሸይጣን ረጂም ካለ ማለት ነው። ኸኒሰ ያ ሸይጣን ቅድም እንዳልነው ኸኒሰ ይደበቃል። ሲዘናጋ ልቡ ላይ ጉብ ይላል ብለናል አይደል? ከዛ ጉትጎታውን ይጀምራል የቻለውን ያክል። ልክ አላህን ሲዘክር እንደገና ይደበቃል። ስራ መስራት አይችልም። ይከስማል። ቅድም እንዳልነው ይሟሽሻል፣ ይደክማል። هذا هو الحق ይሄ እውነት ነው። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነው። እኛ ሲሟሽሽ አላየንም፣ ሲሟሙ አላየንም፣ ኪሳችን ሲገባ ልባችን ውስጥ ሲገባ አላየንም አይደለም የምንለው። በትክክል እናምናለን፣ ሐቅ ነው። በትክክል እየቀመስነው እያየነው ነው። ሸይጣን ጉትጎታው ምን ያክል እንደሚያደርሰን ማለት ነው። ቆይተን ተቆጭተን እናውቃለን። ወንጀል ሰርተን ተጸጽተን እናውቃለን። ለምን መጀመሪያ አልተጸጸትንም? መጀመሪያ ላይ የሚነዳን የሚገፋን ነገር ነበር ማለት ነው። ወሆ ሸይጣን እሱ ሸይጣን ነው። ስለዚህ አላህን قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس ከዚህ አይነት ሸይጣን አላህ ይጠብቀን እንላለን። قال قتادة ቀታዳ እንዲህ ይላል ታላቁ ታቢዒ الخناس ማለት አለ ኸናስ የሚባለው له خرطوم ይህ ኸናስ የሚባለው ሸይጣን خرطوم አለው አለ። ኩምቢ ወይም አፍንጫ ማለት ነው። خرطوم የሚባለው የዝሆን ኩምቢ ታውቃላችሁ? የዝሆን ኩምቢ እሱ ነገሮችን የሚያሸትበት የሚያውቅበት ነገሮችን የሚለይበት ነው። ስለዚህ ይሄ خرطوم አለ كخرطوم الكلب ነው አለ። እንደ ውሻ አፍንጫ ነው የሱ የሸይጣኑ ቆልመም ያለ ነገር ነው ማለት ነው። ቆልመም ያለ ነገር ነው። ወይም የእባብ አንገት አይታችሁ እባብ ቀና ብሎ አንገቱን እጥፍ ያደርጋል አይደል? ልክ እንደ ኩምቢ ማለት ነው። የሆነ ነገር ሊናደፍ ሲል አንገቱን ብድግ ያደርግና አይቶ የሚያየው ነገር ላይ ማሳረፍ የሚፈልገውን ነገር ሲያገኝ ነው እንትን የሚለው መርዙን የሚለቀው ማለት ነው። ልክ ሸይጣንም እንደዛ ነው። ብቅ ይላል፣ እንደገና ሲነቃበት አንገቱን ይደፋል ማለት ነው። ቀታዳ የሚለው ይሄንን ነው። ለዛ ነው ፈኢዛ ዘከረ العبد ረበሁ ልክ ይሄ ሰው አንገቱን ቀና ያደረገ የነበረው ሸይጣን አላህን Subhanahu Wa Ta'ala ሲያስታውስ ቢስሚላህ አዑዙ ቢላህ ሲል አለ ኸኒሰ ምን ይሆናል? ይከስማል። እንደ ቅድሙ ይደበቃል፣ ይሸሸጋል ማለት ነው። አንገቱን ያቀረቅራል። ወይቃሉ ይባላል ማለት እሱ ቀታዳ ረሂመሁላሁ ተዓላ ራእሱሁ ይሄ ጭንቅላቱ ምን ይመስላል አሉ ምን ይመስላል አለ ከራእሲል ሐያ እንደ ሐያ ይመስላል አለ። እንደ ሐየቱ እንደ እባብ ጭንቅላት ነው ይመስለው። ቅድም እንዳልኳችሁ እንደ እባብ ጭንቅላት ይሆናል አለ። የደዑሁ ያስቀምጠዋል፣ ይህንን ራሱን ያስቀምጠዋል፣ ጭንቅላቱን ሄዶ ጉብ ያደርገዋል። አላ ተመረቲል ቀልብ በቀልብ ተመራ አይ ሰገራህ ማለት ነው ይላሉ። የቀልብ ጎድጓዳ ቦታ ላይ ጎድጓዳ ቦታ ማለት ነገሮችን የሚይዘው ክፍል ነው። ሳህን አይታችሁ ከሆነ ከሳህኑ ክፍል ውጨኛው አይደለም ውሃ የሚይዘው ወይ እቃ የሚይዘው አይደል? ጎድጓዳው ክፍሉ ነች ዋና የምንፈልጋት ክፍል ማለት ነው። ያን ተመረተል ቀልብ ይሉታል። የቀልብ ዋናዋ መሃሏ ላይ ሄዶ ምን ያደርጋል? ጉብ ይላል ማለት ነው። አናቱን ያስቀምጣል ማለት ነው። ከዛ በኋላ መጎትጎት ይጀምራል እያለ ነው ቀታዳ ረሂመሁላሁ ተዓላ። ከዛም ዩመኒህ ሰውየውን እንዲህ ካረገው በኋላ እንግዲህ ያስመኘዋል። የሸይጣን አንዱ ተንኮል ምኞት ነው፣ ከንቱ ምኞት። አላህ Subhanahu Wa Ta'ala ለዛ ነው ያስመኛችኋል። ኢነ ወዐደላሂ ሐቁን ፈላ ተጉረነኩም الحያቱ الدنيا ወላ የጉረነኩም ቢላሂ الغሩር ይለው ሸዋጅ ነው። ሸይጣን አንዱ ከሚሸውድበት ዘዴ ምንድነው ካላችሁ የአደምን ልጅ ምኞት ነው። ሩቅ ምኞት ማለት ነው። አላህ Subhanahu Wa Ta'ala يعدهم ويمنيهم وما يعدهم الشيطان إلا غرورا ይላል።
ሱረቱል አዕራፍ ላይ እንዳለው ማለት ነው። ቀጠሮ ይቀጥራቸዋል። ምኞትም ብዙ ጥሩ ጥሩ ነገር ያሳያቸዋል። አንተ እኮ አሁን ብትነግድ፣ ሀብታም ብትሆን፣ እንደ ከሌ ብታክል፣ ይሄን ነገር ብትሰራ፣ እንዲህ ብትሆን፣ እንዲህ ብትሆን፣ እንዲህ ብቻ የምኞት አይነት ይደረድርላቸዋል። የሸይጣን አንደኛው ማስተኛ ዘዴ የአደም ልጅን የታወቀው ዋነኛው ማለት ይቻላል ይላሉ። እንደውም ምንድነው? አማኒ ከንቱ ምኞት። ገና ለአኸራው ምኞት ይሰጠዋል። አንተ እኮ ምን ወንጀል ሰራህ? ገና ስንት ስራ ሰርተሃል። መልካም ስራ አለ፣ ጥሩ ስራ አለ፣ እየቀራህ ነው፣ እያቀራህ ነው። ሰዎች ደግሞ ወንጀለኝነትን አያውቁም። وكم من الناس ይላል ኢብኑ ቀይም رحمه الله تعالى። ስንትና ስንት ሰዎች መሰላችሁ አላህ ዝም ስላላቸውና ሰዎች ስላደነቋቸው የሰዎች አድናቆትና የአላህ ዝምታ ያዘናጋቸው በምኞት የሚኖሩ ማለት ነው። ወንጀለኞች ናቸው፣ ግን ምናልባት ሰው ምንም አይላቸውም። ምክንያቱም የሰው ልጅ ወንጀልህን ያውቃል አያውቅም? እንዲህ እንደውም ያበረታታ ይችላል እንጂ ኢንካር የሚያደርግ አላህ ያዘነለት ነው። እንደውም ጥሩ ነው በርታ ነው የሚልህ። ይህ የሚያዘናጋቸው ስንት ሰዎች አሉ። አላህም ዝም ማለቱ ደግሞ ለምን አላህ ዝም የሚለው ቀጠሮ አለው፣ እሱ ወቅት አለው። ይሄ ምንም ማለት እንዳልሆነ ምንም እንዳልሰሩ፣ ኧረ ገና ነህ፣ ገና ወጣት ነህ እኮ አንተ፣ ስንት ነገር ይጠበቅብሃል ከዚህ በኋላ፣ ስንት ገና life ህን መቅጨት አለብህ፣ mood ህ ገና አላለቀም ምናምን እያለ የሚያዘናጋው ስንትና ስንት አለ። ከወጣት ከሽማግሌ ከወንድ ከሴት ሳይል ማለት ነው። ስለዚህ ጉብ ካለ በኋላ አንደኛው ስራው ምንድነው? ምኞት ነው። እንግዲህ የሚያመጣው የአገር ምኞት አለ። በቃ በምኞት ፈረስ ያስጋልብሃል። وكم ስንትና ስንት ሰዎችን እንዲህ አስተኛቸው የሸይጣን ምኞት ማለት ነው። አላህ Subhanahu Wa Ta'ala وما يعدهم الشيطان إلا غرورا ነው የሚለው። ሸይጣን መቼም የሚገምተ የሚያስይዛቸው ቀጠሮ ውሸት ውሸት ብቻ ነው፣ የለም። ويحدثهم ከዛ ويحدث ያናግረዋል ማለት ነው። የቂያማ ቀንም አላህ Subhanahu Wa Ta'ala እንደውም መቆሚያና ሜምበር ዳዕዋ የሚያደርግ ምንድነው የሚናገርበት ቦታ አለው። አላህ Subhanahu Wa Ta'ala እውነተኛ ቀጠሮ ቀጥሯችሁ ነበር፣ ቀጠሮን ያከብራል። እኔ የቀጠርኳችሁ ቀጠሮ ነበረ፣ ቀጠሮን አፍርሻለሁ ይላል። ይሄን ያውጃል። ወይስ የሚናገርበት ቀን አለ፣ ሐቅ የሆነ ቀን ማለት ነው። ነገሮች የሚጋለጡበት ቀን ስለሆነ እሱም ራሱን ያጋልጣል። ይኸው እንዲህ እንዲህ ብያችሁ ነበር፣ በዚህ ምኞት ይሄን ያህል ጋልበህ ነበር፣ ምኞትህ ውሸት ነው። አላህ እንዳለው ጉሩር ነው፣ ዝም ብሎ ማታለያ ነበረ፣ አብቅቶላችኋል። አላህ እውነተኛ ቀጠሮ ቀጥሯችሁ ነበር። إن وعد الله حق፣ የአላህ ቀጠሮ እውነት ነው። የአላህን ቀጠሮ አይታችኋል፣ የኔ ቀጠሮ ግን ፈርሷል ይላል። የኔ ቃል ኪዳን የኔ ምኞት ማለት ነው። ስለዚህ ሸይጣን በዚህ መልኩ ነው ሰዎችን የሚያታልላቸው። ويحدث ይነግረዋል፣ ብዙ ነገር ያመጣለታል። ለዛ እኮ ነው ብዙ ጊዜ ሰላት ላይ ሰዎች የሚጎተጎቱት። ለምንድን ነው ሰላት ላይ የምንጎተጎተው? አብዛኛውን መልካም ስራ አላህ ጋር ለመገናኘት ትልቁ አጋጣሚ ሰላት ነበር። በዚህ ሰላት ሰዓት እሱ ማያመጣው ወሬ የለም፣ ማያመጣው ኸበር የለም፣ ማያመጣው የተዘነጋ የተረሳ ነገር የለም። እንዲህ አይነት ሸይጣን ያለበት ሰው ታዲያ እንዴት ይዘናጋል ይላሉ። እንዲህ አይነት ጠላት፣ እንዲህ አይነት ኸናስ የሆነ ጠላት ማለት ነው። ብቅ እልም የሚል፣ ስታሸሸው የሚሸሸግ፣ ስልታዊ ማፈግፈግ እያደረገ የሚመለስ የሚገርም ነው። የሚገርም የሆነ ጠላት አለብን ማለት ነው። እኛ እንደተዘናጋ ነው ሳይሆን እሱ እጅጉኑ ብዙ ባብ ይከፍታል። ስለዚህም ይሄንን ያደርጋል ይህ ማለት ነው ይላል ቀታዳ። فإذا ذكر الله ሰውየው ግን አላህን ያስታወሰ ጊዜ خنس ይሟሽሻል፣ ወይም ቅድም እንዳልነው ይሸሸጋል፣ ይደበቃል፣ ወደ ኋላ ይፈረጥጣል፣ ተአኹር ያደርጋል፣ ወደ ኋላ ያፈገፍጋል። وجاء ይህ ቃል ኸናስ የሚለው ቃል ማለት ነው። ኸናስ የሚለው ቃል መጣ። وجاء የተባለው ኸናስ የሚለው ቃል ነው። መጣ በምን መልኩ? بناؤه ይሄ የቃላት ግንባታው ይሄ ሶርፍ ጉዳይ ነው። የቃላት ግንባታው على الفعال ፈዓል በሚል የቃላት ግንባታ መጣ። ፈዓል የሚለው እጅጉን የላቀ ትልቅ የሚደጋገም ብዙ መሆኑን ያሳያል። ፈዓል፣ ረዛቅ፣ ደጃል፣ ከዛብ እንላለን አይደል? ገፋር እነዚህ ሙባለጋ ናቸው። ስለዚህ ኸናስ ሆኖ ነው የመጣው ቃሉ። ግልጽ ነው አይደል? ስለዚህ ይሄ ቃል ወጃአ ቢናአሁ ዐለል ፈዓል ፈዓል በሚለው የቃላት አደራደር ወይም የቃላት ግንባታ ላይ ነው የመጣው። ይሄ በዚህ አይነት ሚዛን ነው የመጣው ማለት ነው። ግልጽ ነው አይደል? ፈዓል ሌላ ምንም ፈዓል ያው ፈዓል ነው፣ ሰሪ ማለት ነው። እዚህ ቦታ ላይ የቃሉን ቅርጽ ለማሳየት እንጂ እዚህ ቦታ ላይ የምንፈልገው ነገር የለም። ፈዓል የሚለውን ቃል እወቁ። ገብቷችኋል አይደል? መሰረታዊ የሆነ ምሳሌ መስጫ ስለሆነ ነው። ፈዓል አለዚ ያ ፈዓል የሚለው ሚዛን ያለው ቃል ልክ እንደ ኸናስ አለዚ የተከረሩ ሚንሁ ያ የሚደጋገም ስለሆነ ነው።
يتكرر منه ከሱ የሚደጋገም መሆኑን ለማሳየት ነው። ይሄ ኹኑስ መመለሱ ይብቅ ይላል አይደል? ይጠፋል፣ አሁንም ብቅ ይላል ማለት ነው። እንደሚመላለስ ለማሳየት ኸናስ አለ አላህ Subhanahu Wa Ta'ala። ይደጋገማል ማለት ነው የዚህ ተግባሩ ጉዳይ። فإنه كلما ذكر الله ነገሩ እኮ አላህን Subhanahu Wa Ta'ala ሰውየው በጠቀሰ ቁጥር ማለት ነው انخنس ይላል መሰለኝ አይደል? ሀምዛ አለው አይደል? አሊፍም አለው ኑንም አለው። ኸኒሰ ወይም انخنس ቅድም እንዳለው ይሸሸጋል ማለት ነው። አላህ Subhanahu Wa Ta'ala ባስታወሰ ቁጥር ሰውየው ይሄ ሸይጣን ይሸሸጋል። ወኢዛ ገፈለ ዓደ ልክ ሲዘናጋ ይመለሳል። ነገሩ ይደጋገማል ማለት ነው አይደል? ለዛ ነው ኸናስ የሚለው ቃል ፈዓል በሚለው አቀራረብ የቀረበው ማለት ነው። ተግባሩ የሸይጣን ተግባር ተመላላሽ ነው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ስትል ይሄድልሃል፣ ግን ሄዶ አይቀርም። በቃ አንዴ ከግቢ አስወጥቼዋለሁ አባርሬዋለሁ እንደምትለው ውሻ አይደለም። አዑዙ ቢላሂ ሚነ ሸይጣን ረጂም ብትልም እንደገና ቆይቶ እስክትዘናጋ ጠብቆ ይመጣል። ለዛ ነው ወላ ተኩን ሚነል ጋፊሊን ከጋፊሎች እንዳትሆን። ከጋፊሎች የሆነ ሰው አላህን የማይዘክር የሆነ ሰው ኦና ቤት እንደማለት ነው። ኦና ቤት ማለት ደግሞ የብዙ ነገሮች መጫወቻ ነው። ከሚጫወትበት ነገር ውስጥ አንዱ ይላሉ ኢብሊስ ነው ወይም ሸይጣን ነው። የዚህ ሰው ላይ መጫወቻ እንደውም ሰዎች ይላሉ ስራ የፈታ አእምሮ ወይም ስራ የፈታ ልብ የሸይጣን የስራ ቦታ ነው፣ ወርክሾፕ ነው ይላሉ። ስራ የፈታ አእምሮ ማለት ስራ ከፈታ ምንም የማሰራ ከሆነ ብዙ ነገር ታስባለህ። አእምሮ ግን በስራ በመልካም ነገር መሽጉል ከሆነ ለመጥፎ ነገር ጊዜም አታገኝም። አይደል እንዴ? ሰው ዘራክ ሲፈታ አይደል ቁጭ ብሎ መንገድ ላይ ሰው ይላከፋል። ሴቶችንም የሚወጣው የሚወርደውንም የሆነ ነገር ያደርጋል። የሆነ ነገር ልጻፍ ይላል፣ የሆነ ነገር ልናገር ይላል፣ የሆነ ልሳቅ ይላል። መልካም ነገሮች ሳይሆን መጥፎ ነገሮች ይገሩለታል፣ ስራ የፈታ ሰው ማለት ነው። ስለዚህም የተዘናጋን ጊዜ ማለት ያ ነው። ልክ ስንዘናጋ እጅ እንሰጣለን ማለት ነው። ስለዚህም መዘናጋት የለብንም። አላህ Subhanahu Wa Ta'ala ነግሮናል። ጠላት አድርጋችሁ ያዙ፣ ምድር ላይ ስትለቀቁ ገና ጠላት ጋር አብራችሁን የተለቀቃችሁት ብሎ አላህ መጀመሪያ ነግሮናል። የቂያማም ቀን ይሄን ይነግረናል። ሱረቱ ያሲን ላይ አላህ እንደጠቀሰው ማለት ነው። ቃል አላስገባኋችሁም ነበር ወይ እናንተ የአደም ልጆች ሆይ አላ ተዕቡዱ ሸይጣን ሸይጣንን እንዳታመልኩ ቃል አስገብቻችሁ አልነበረም ወይ? ወአን ዕቡዱኒ ሀዛ ሲራጡ ሙስተቂም እኔም ብቻ አምልኩ ይሄ ቀጥተኛ መንገድ ነው ብዬ ቃል አስገብቻችሁ አልነበረም ይላል አላህ። ስለዚህም ዛሬ ሙጅሪሞች ከሙጅሪምነታችሁ ጋር ተለዩ ተብሎ ለብቻ የሚሆኑበት ቀን አለ። የዛኔ በብዛት የሚጸጸቱት በሸይጣን ስለሆነ በሰራላቸው ስራ። ግን መጀመሪያ ግን አልነገርኳችሁም፣ ቃል ኪዳን አላስያዝኳችሁም ሸይጣንን እንዳታመልኩ ብዬ ይላል አላህ። ስለዚህ ዛሬ ኩፋሮችም ሙሽሪኮችም ብዙዎቹ አመፀኞች መሪያቸው ለአመጻቸው ከፊት ከፊት ሆኖ የሚዘይንላቸው ምንድነው? ሸይጣን ነው። ጠላታቸው ነው። የአደም ልጆች መጀመሪያም ዝቶ መጥቷል። እናም ይሄ ባህሪ ያለውና በአላህ መጠበቅ አለብን። ጠላት እንዳለን አውቀን ነቃም ማለት ያስፈልጋል ማለት ነው። ነቃ ማለት አለብን። አሃ የሆነ ነገር ሊያሰራኝ ነው፣ አሁን ከሸይጣን ጋር ነው። ሰው ሲናደድ እንኳን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሰው የተሳደብክ ከሆነ ተናደ ከሆነ ያ ውስጥ ያለው እንዲህ እንድትግል የሚያደርገው ሸይጣን ነው። አንዲትን ቃል ቢናገር ይረግባል ሰውየው። አዑዙ ቢላሂ ሚነ ሸይጣን ረጂም በል በለው እስቲ ደጋግመህ በል በለው እምቢ ይለዋል። ይሄ ቃል ራሱ አዑዙ ቢላሂ ሚነ ሸይጣን ረጂም በል፣ ኧረ አዑዙ ቢላሂ ሚነ ሸይጣን ረጂም በል ብትለው እንደገና ምክንያቱም ልክ ካለ ረገብ ይላል በአላህ ፍቃድ። ስለዚህ እኛም ማለት ያለብን መርገብ ፈልገን ከሆነ አዑዙ ቢላሂ ሚነ ሸይጣን ረጂም ነው። እሺ ወቀውሉሁ እንዲህ ማለቱ ሚነል ጂነቲ ወናስ የሚለው ከዛ በኋላ ነው አይደል? ሚን ሸሪል ወስዋሲል ኸናስ الذي يوسوس في صدور الناس من الجنة والناس አለ። يعني ማለት የፈለገው አነል ወሳዊሰ እነዚህ ጉትጎታዎች ማለት ነው። ነውዓኒ ወይም ጎትጓቾቹ አነል ወሳዊሰ ነው። አነል ወሳዊሰ ጎትጓቾቹ ነውዓኒ ሁለት አይነት ናቸው። ጎትጓቾቹ ሁለት አይነት ናቸው። ኢንሱ ወጂን ሰውና ጂን የሆኑ ጎትጓቾች አሉ ማለት ነው። ፈኢነል ወስወሰተ ወስወሳው በራሱ ጉትጎታው ማለት ነው። አልኢልቃ አልኸፊይ ቅድም ያለው ማለት ነው። ይሄ ውስወሳው ምንድነው ብለን የፈሰርነው ተፍሲር ነው። አልኢልቃ አልኸፊይ የሚለው ተፍሲሩል በያን ነው። ይሄ ድብቅ የሆነ መጣል ቀልብ ላይ የምትጣል ድብቅ የሆነች ነገር ማለት ነው። ላኪን ነገር ግን ይሄ ድብቅ የሆነው መጣል ማለት ነው። ላኪን ነገር ግን إلقاء الإنس የሰው ልጅ ግን መጣል ማለት ነው بواسطة الأذن በጆሮ በኩል ነው። ይሄ የሰው ልጅ ጉትጎታ የሚወድቅብህ በማን አማካኝነት ነው? በጆሮ በኩል ነው። የሸይጣን የት ውስጥ ነው ያለው? በቀልብ በኩል ነው ብለናል አይደል? አዎ፣ የሰውና የጂኑ የሚለየው ከዚህ ነው አሉ ሸኹ። ነገር ግን إلقاء الإنسان የሰው ልጅ ኢልቃ ግን بواسطة الأذن ነው፣ በጆሮ በኩል ነው። والجني ጂንዩ ግን ይሄ ጂኒ የሆነው ኢልቃ ማለት ነው። ጂናዊ የሆነው ኢልቃ ከጂኖች በኩል የሚመጣው ግን ኢልቃ لا يحتاج إليها፣ ሁለት لا يحتاج አለ፣ አንዱን ሰርዙት ተደግሞ ነው። لا يحتاج إليها ጆሮ አያስፈልገውም፣ እሷ አታስፈልገውም። ማን ጆሮ ማለት ነው። ያ በጆሮ በኩል ነው አይደል? ሰው መጥቶ የሚያናግርህ አንተ ባሰግድስ ባታካብድስ ባክቶ ወጣት አይደለህ እንዴ ምናምን የሚልህ ሰው አለ አይደል? ነው ሰው የለም እንደዚህ የሚል? ባሰግድስ አንተ ወለድ ምንድነው አንተ ሁሌ አካብደህ ተበለጠን እኮ አሁን። እንግዲህ ሁሌ ወለድ ሳንበላ ከቀረን ከጎናችን ካሉት ነጋዴዎች አስቡ ይላል። ሽርክ ላይ ለመውደቅም እንደዛው ዳዓም ያደርጋል። እከሌ የሚባለው ጠንቋይ ጋር እንደው ሳይሆን እከሌ የሚባሉ አዋቂ አሉ ሂዱ፣ እከሌ የሚባሉ አዋቂ አሉ ተው አትሂዱ የሚሏችሁን አትስሟቸው የሚሉ ሰዎች እነኚህ እኮ በትክክል ሸይጣን ናቸው። ይሄ በቀጥታ ወደ መልካም ነገር ወደ መጥፎ ነገር የተጣሩ ነው። በቀጥታ ዳዕዋ እያደረጉ ነው። ቶ ዝም ብላችሁ ነው ዘፈን ክልክል ነው ሲባል አንድ ሴት ትልቅ ሰው ነች። ምን አለች? ዋናው ሰላት ዋጅብ ነው አለች። ሰላት ዋጅብ ነው፣ ዋጅቡ ሰላት ነው። ዝም ብላችሁ ዘፈን ሐራም ነው ምናምን አትበሉን አለች። እሺ ዘፈንስ ምንድነው ሁክሙ ስትባል ምን እንዳለች ታውቃላችሁ? ሱና ነው። إنا لله وإنا إليه والله سمعت بأذني በጆሮ የሰማሁት ነው። ስለዚህ ልክ እንደዚህ ማለት ነው። ሰዎችን እንግዲህ ወጣቶቹ እዛ ቦታ አሉ። አሃ ለካ እሷ ትልቅ ሰው ነች፣ ሙስሊምም ነች። ልክ ሱና ነው ስትል አስቡት፣ ዘፈኑን ሱና አደረገችላቸው። እቺ ዳዒ ነች ማለት ነው። ወዴት? ወደ ዘፈን። ጭራሽ ሱና ነው። ሱብሃንአላህ ክልክል ነው እኮ አይደለም፣ ሱና ነው ጭራሽ። ዋጅቡ ሰላት ነው። ከዛ በኋላ ተቃራኒው ደግሞ ዋጅብ ሱና አይደል? ያው እንደዛ ብላ ነው። ለማንኛውም ጅን የሆነው ዳዕዋ የሰዎች ሸይጣኖች እንዳሉ ልናቅ ይገባል። በቃ ይሄንን ወደ አላህ Subhanahu Wa Ta'ala እንዳንቀርብ የሚያደርጉንና ለሸይጣን ባሪያ እንድንሆን የሚያደርጉ ዳዒዎች ሁሉ የሱ ተጣሪዎች ናቸው። በቃ ይሄ አላህ Subhanahu Wa Ta'ala እንዳለው ነው። يوحي بعضهم إلى بعض زخرف القول غرورا ከፊላቸው ለከፊሉ የሆነ ሸንጋይ የሆኑ ቃላቶችን የተሸላለሙ ይቀባበላሉ ብሏል። ሰዎቹ መጥተው እንዲህ የሚሸነግሉ ከዲን እንድትዘናጋ የሚያደርጉ አላህ እንድታምጽ የሚያደርጉ የሸይጣን መልእክት አላቸው። የሸይጣን ተልኮ እንዳለበት ልትጠረጠር ይገባል ማለት ነው። ከወጣትነት ጋር ከተቃራኒ ጾታ ጋር ሴቶችንም አንቺ ለምንድን ነው እንደዚህ የምትሸፋ? ይሄን የመሰለ መልክ ይዘሽ፣ ይሄን የመሰለ ጸጉር ይዘሽ፣ ይሄን የመሰለ ይሄን የመሰለ ይሏቸዋል ሴቶቹ። ማሳየት ማውጣት እንዳለባት ማለት ነው። ስለዚህ ይሄ ዳዕዋ የማን እንደሆነ ልታቅ ይገባታል። የሸይጣን ነው። ምን አይነቱ ሸይጣን? شياطين الإنس በጆሮ በኩል የሚመጣው የሸይጣን ዳዕዋ ማለት ነው። والجني ግን ጂናዊ የሆነው የሸይጣን ጉትጎታ ግን لا يحتاج إليها ጆሮ አያስፈልገውም። እሺ ونظير اشتراكهما في الوسوسة አሉ የሸይጣንና የጂንና የኢንስ اشتراك ይሄንን ጉዳይ የጋራ ማድረግ share ማድረጋቸው ማለት ነው። መጋራታቸው በምን በውስወሳ ውስወሳን ተጋርተዋል አይደል? ማናማ ሰውና ጂን ሁለቱም አልተጋሩም እንዴ? የሁለቱም የጋራ ጉዳይ ሆኗል። ስለዚህ አሉ ونظير اشتراكهما የሁለቱ መጋራት ምሳሌው አሉ نظيره ምሳሌው ተመሳሳዩ في الوسوسة በወስወሳ ላይ በመጎትጎት ላይ ሁለቱም አንድ የሆናቸው አንድ መጋራታቸው ምሳሌው ምን ምሳሌ አለ? اشتراكهما في الوحي الشيطاني ሸይጣናዊ በሆነው መልእክት እንደ መጋራታቸው ነው። በጉትጎታ የመጋራታቸው ምሳሌ በሸይጣናዊ በሆነው ወህይ ወይም መልእክት እንደ መጋራታቸው ነው። ሸይጣናዊ በሆነ መልእክት ይጋራሉ። ቅድም እንዳልኩት ሸይጣናዊ የሆነ መልእክት ማለት አንዱ ለሌላኛው ዳዕዋ ያደርጋል። ያ ያደረገውን ለሌላኛው ያ ያቀብላል። ሰዎች ከጂኖች ጋር፣ ጂኖች ከሰዎች ጋር ለምን ውስጣቸው የሚጎተጉታቸውን ነገር ለሰው ይናገራሉ። ሰውየውም እንዲሰራ ያደርጋሉ። በጣም ብዙ በሽታዎች በዚህ መልኩ የተላለፉ መልእክቶች ናቸው። በተለይ በተለይ የነቢያቶች ጠላቶች ዳዕዋ ይሄ መንሐጅ ነበር። አላህ Subhanahu Wa Ta'ala እንዳለው ማለት ነው። እዚህ ላይ ያመጡታል።
في الوحي الشيطاني في قوله በአላህ سبحانه وتعالى ንግግር ውስጥ እንዳለው ሸይጣናዊ ወሕይ ውስጥ እንዳለው መጋራት ነው። በውስወሳ መጋራታቸው ይሄ ሸይጣናዊ የሆነ መልእክትን እንደ መጋራታቸው ነው። ግልጽ ነው አይደል? ሸይጣናዊ የሆነው መልእክት እንዴት ነው የተጋሩት ካላችሁ وكذلك جعلنا لكل نبي ይላል አላህ سبحانه وتعالى። ልክ እንደዚሁ ለአንተ እንዳደረግነው እያላቸው ነው የአላህ መልእክተኛ። አንተ ጠላቶች እንዳሉብህ ሁሉ جعلنا አድርገናል لكل نبي ለእያንዳንዱ መልእክተኛ ነብይ عدوا ጠላትን አድርገናል ይላል አላህ። ልክ አንተ ጠላት እንዳለብህ ሁሉ ጠላት ለሁሉ መልእክተኛ አለው። የመልእክተኞችም ተከታይ ላውደ ጠላት አለው። ጠላት የሌለው የመልእክተኛ ተከታይ የለም። እወቁ። ጠላት ሊኖረው የማይችል የመልእክተኛ ተከታይ የለም። ተከታይ አይደለም ማለት ነው። ተከታይ ከሆነ ጠላት አለበት። وكذلك جعلنا لكل نبي عدوا شياطين الإنس አለ። ጠላትን አድርገናል የሰይጣን ሰው ሸይጣኖችን ማለት ነው። شياطين الإنس والجن የሰውና የጂንን ሸይጣኖች አድርገናል አለ። አያችሁ ሰውና ጂን ብሎ አብሮ ጠራቸው። በምን ላይ? يوحي بعضهم إلى بعض ከፊሉ ወደ ከፊሉ መልእክትን ያስተላልፋል አላህ። ይሄ አልተጋሩም መልእክት በመተላለፍ? ይሄ መልእክት መተላለፍ እንደ መጋራት እንዳለ ሁሉ በውስወሳም ላይ ይጋራሉ። ውስወሳም የጋራቸው ተግባር ነው ማለት ነው። ገብቷችኋል ሐሳቡ? يوحي بعضهم إلى بعض زخرف القول፣ زخرف القول የተጋጌጠን ንግግር፣ የተጋጌጠ የተሸላለመን ንግግር በለቅሶ የታጀበ ሊሆን ይችላል። በማሳዘን ከንፈርን በመምጠጥ በተለያዩ ዙኽሩፉ ሰው ንግግርን ማስዋቢያ ብዙ ነገሮች አሉ። በአማርኛ አገባብ፣ በተረትና ምሳሌ በመሳሰሉት ነገሮች ይሸልሙታል። አላህ ልክ እንደዚሁ شياطين الإنس والجن እርስ በራሳቸው መልእክትን ይተላለፋሉ። زخرف القول غرورا ሸዋጅ ሲሆን ይላል አላህ። ቃሉ ሸዋጅ ነው። ከመጋጌጡ የተነሳ ይሸውዳል። ቅድም ያልናቸው ምሳሌዎች ብዙ ናቸው። አንዱ ለአንዱ የአላህን سبحانه وتعالى ሸሪዓ የሚቀይር ማለት ነው። እዩ ይሄንን ያደረጋቸው እኮ የነቢያቶች ጠላቶች ናቸው አይደል? ስለዚህ የነቢያቶች ጠላቶች መንገድ ሁሉ የነቢያቶች ጠላቶች መንገድ ሐቂቃ ሰዎቹ በትክክል ጠላት ላይሆኑ ይችላሉ። መንገዳቸው ግን ሁሉም የሸይጣን ከይድ እንዳለበት ልንጠራጠር አይገባም። ወላ ከሽርክ ጀመረ ቢድዓን ብትል የአመፅ አይነቶች ሁሉ ምክንያቱም አባባሽና ምንድነው አስተዋዋቂ አጋናኝ አላቸው ሁሉም። ሽርክም አባባሽ አለው፣ ዳዒ አለው፣ ተከራካሪ አለው። ቢድዓም አባባሽ ተከራካሪ አለው። በተለያዩ ዙኽሩፍ የሆኑ ቀውሎች ማለት ነው። ዝሙትም እንደዛው፣ ወለድም እንደዛው ዳዒ የለውም ሞልቶታል። ዳዒ ሰባኪ ሞልቶታል። ዝሙትም ዳዒ አለው። የዝሙት ዳዒዎች በዋነኝነት ዘፋኞች ናቸው። ወደ ዝሙት ዳዒ የመጀመሪያ ዘፋኞች ናቸው። ዘፋኞች ዘፈን የሚሰማ ሰው የዝሙት ዳዓ እየሰማ ነው። ለምን አብዛኛውን ዘፋኞች የሚዘፍኑት ወይ ስለ ሴት ነው፣ ሴቷም ስለ ወንድ ነው። አረ በቃ በዚህ ሆንኩኝ፣ በዚህ ገባሁ፣ በዚህ ሆንኩኝ የሆነ ሌላ ዓለም ውስጥ የሚገባበት ምንድነው ዳዕዋ ነው። የሪባም ዳዒዎች ሞልተዋል። ዙኽሩፍ የሆነ ቀውል አላቸው። ሪባ የሆነውን ነገር ሪባ እንዳይመስል ያደርጋሉ። እንደገና ሀብታም እንደምትሆን ያጓጉሃል። ጉሩር ነው ይሄ ሁሉ። ይሄ ሁሉ ሽንገላ አላህ Subhanahu Wa Ta'ala እንደነገረን የሸይጣንና የዱንያ ማታለያ ነው። ስለዚህ እንዳትሸወዱ ብሎናል አላህ Subhanahu Wa Ta'ala። እና ጉሩር የሆነ ሸዋጅ የሆነ ንግግር አላቸው። ወለው ሻአ ረቡከ ማ ፈዐሉሁ፣ ለማንኛውም አላህ ቢፈልገው ኖሮ እንዳይሰሩት ማ ፈዐሉሁ አያደርጉትም ነበር። አላህን አቅተውት ነው እንዴ እንዲህ ሰዎችን የሚሸውዱት? ሸይጣንም ተከታዮቹም እንዳትሉ በዚህ ስልት በዚህ ብልጠት አላህ ለምን አያጠፋቸውም ከምድር ላይ እንላለን አይደል? ለምን እኛን ሰላም አያደርገንም? እነሱን ከምድረ ገጽ ገላግሎ ማለት ነው። ሁላችንም በቃ ተቅይ ዘኪይ ሆነን እንድንኖር ማለት ነው። ግን አላህ Subhanahu Wa Ta'ala አልፈለገውም። ለዛ ነው ወለው ሻአ አላሁ ወለው ሻአ ረቡከ ማ ፈዐሉሁ፣ አላህ ቢፈቅድ ኖሮ ቢፈልግ ኖሮ እንዳይሰሩት፣ እንዳይቀያየሩ፣ እንዳይነጋገሩ፣ ጭራሽ ልሳናቸው እንዲዘጋ ቢፈልግ ማንንም ማንም እንዳይሸውድ መዝጋት ይችል ነበር። ነገር ግን አላህ ጥበብ አለው። ፈተናዎች ናቸው። ጀነት እንዴት ይገባል ታዲያ? ጀነትና ጀሃነምን አላህ Subhanahu Wa Ta'ala የፈጠረበትም ዋነኛ መሰናክሎች እነኚህ ናቸው። ስለዚህ እንዳትሸወዱ፣ መሰናክል አለባችሁ። ወኢማ ያእቲየነኩም ሚኒ ሁደን ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ብሎ አብሽሩ፣ ችግር የለም ወደ ሸይጣንና ኢብሊስንና እኛን ወይም አደምን ወደ ምድር ውረዱ ሲላቸው ወደ ከኔ የሆነ መልእክት ይመጣላቸዋል። ሀዲ ቀጥተኛ መንገድ፣ ቀጥተኛውን መንገድን የተከተለ ሰው ስጋትም ፍርሃትም የለበትም። ከዛ ውጭ የሆነ ግን አሳማሚ የሆነ ቅጣት አለው ብሎ ነው አላህ ያወረደው። ስለዚህ ولو شاء ربك ما فعلوه فذرهم وما يفترون፣ ተዋቸው ይጠብቁ። وما يفترون እነሱን የሚቀጣጥፉትን ነገር ተዋቸው። ይህንን ተዋቸው ማለት ፍቃድ አይደለም፣ ዛቻ ነው። فذرهم ተዋቸው፣ وما يفترون የሚቀጣጥፉትንም ነገር በአላህ ዲን ላይ በተለይ በመልእክተኞች ላይ በሐቅ ላይ ዛሬ እነዚህ ሸንጋይ የሆኑ ቃላቶች አሉ። እርስ በራሳቸው ሰዎች ይቀባበላሉ። ሐቅን እንዳትይዝ እርስ በራሳቸው ይቀባበላሉ። እንዲህ ናቸው፣ ወሐቢ ናቸው ምናምን የሚባል ቃል ሰምተህ አታውቅም? ይሄ زخرف القول غرور እኮ ነው። የለም እንደዚህ የሚባል ነገር የለም። ቅጥፈት አላቸው መዓት። አንተ ዲንንና ሐቅን ይዘህ አላህ سبحانه وتعالى ፊት ስኬታማ እንዳትሆን የሚያደርግ የሸይጣን ከይድ ማለት ነው። ስለዚህ ይህንን ልታውቁ ይገባል። ጂንም ኢንስም የሆነ ምን አላቸው ማለት ነው። ይሄ ሁሉ ኔትወርክ አላቸው ማለት ነው። ይቀላለባሉ፣ ይደጋገፋሉ፣ ይተጋገዛሉ። የሚገርማችሁ ሸይጣን شياطين الإنس والجن ማለት ነው። ጠንቋዮች እኮ የሚቀልቧቸው ጂኖች አሉ። ለነኚህ ጂኖቻቸው ደግሞ የሚቀልቡላቸው የጠንቋዮቹ ደንበኞች አሉ። በቃ ይህንን የቂያማም ቀን ይናገራሉ። ربنا استمتع بعضنا ببعض ይላሉ አይደል? ከፊላችን በከፊላችን ተጠቃቅመናል። የቂያማ ቀን ምን ዱንያ ላይ ከፊላችን በከፊሉ ሲጠቃቀም ቆይቷል ይላሉ። በቃ ተጠቃቅመናል ይላሉ፣ ይጠቃቀማሉ። ስለዚህም ከመጠቃቀም አልፎ እንዲህ አይነት ቃላቶችን ያመነጫሉና ጥንቃቄ ማድረግ ያስፈልጋል። ሸንጋይ የሆኑ ንግግሮች እንዳይሸውዱን ማለት ነው። ሲሕር የሆኑ ንግግሮች አሉ፣ ድግምት የሆኑ እርስ በራሳቸው የሚቀባበሏቸው እውነትን እንድንለቅላቸው ማለት ነው። ወላሁ አዕለም፣ አላህ ስብሓነሁ ወተዓላ ደግሞ የበለጠ አዋቂ ነው አሉ ሸኹ። ምክንያቱም ሱረቱል ፋቲሃን ከዛም ሱረቱል ኢኽላስን፣ ሱረቱ ናስ፣ ሱረቱል ፈለቅና ሱረቱ ናስን አላህ ያሳወቃቸውን ያክል አሳውቀውናል አይደለ? ወይም የሚያውቁትን ያህል ለማስገንዘብ ሞክረዋል። ከዚህ ደግሞ ከሁሉም እውቀት በላይ አዋቂ አለ አላህ አይደል? አዎ፣ وفوق كل ذي علم عليم። አላህ سبحانه وتعالى ከሁሉም በላይ አዋቂ ነው። ስለዚህ والله أعلم አሉ። አያችሁ ሙባለጋ ነው። አላህ ከሁሉም በላይ አዋቂ ነው። ምን ለማለት ነው? ስለዚህ አላህ سبحانه وتعالى ጠይቁት ከእውቀቱ፣ رب زدني علما በሉ። ይሄንን ቀርታችኋል፣ አላህ ሆይ እንደገና እውቀት ጨምርልን ባወቅነው ነገር ላይ። ምክንያቱም የዕልሙ ባለቤት አላህ ነው። የነገሮችን የማስገንዘብ ባለቤት አላህ ነው። ይሄን ያክል አሳውቀውናል። አላህ سبحانه وتعالى ተጨማሪ እውቀት እንዲሰጠን አላህን እንለምነዋለን። ባወቅነውም ደግሞ የምንሰራ አላህ ያደርገን። ዕልም ማለት ጥበብ ማለት ይሄ ነው። አላህ ለሉቅማን የሰጠው ጥበብ ይሄ ነው ይላሉ። እውቀትን ከሰራ ጋር አላህ የምንሰራበት አላህ سبحانه وتعالى ያደርገን። الحمد لله أولا وآخرا وظاهرا وباطنا። አልሐምዱሊላህ ለአላህ ምስጋና ይገባው አሉ። أولا وآخرا ከመጀመሪያም እስከ መጨረሻ ማለት ነው። ወይም አላህ سبحانه وتعالى ራሱ አወልና አኺር የሆነው አምላክ ማለት ነው። هو الأول አላህ የመጀመሪያ ነው፣ ከሱ በፊት ምንም አልነበረም። وآخرا የመጨረሻ ነው፣ ከሱ መጨረሻ ማንም የሚቀር የለም። አላህ سبحانه وتعالى ዘላለማዊ ነው። وظاهرا አላህ سبحانه وتعالى ደግሞ ከሁሉም የበላይ ነው። ዛሂር ነው ማለት ከሁሉም ፍጥረታት የበላይ ነው። የአላህ መልእክተኛ عليه الصلاة والسلام የፈሰሩት إنك أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء አሉ። ካንተ በላይ ምንም የለም። ከፍጥረት ዓለሙ ሁሉ በላይ አላህ سبحانه وتعالى አለ። وباطنا ደግሞ አላህ سبحانه وتعالى ደግሞ የመጨረሻ ቅርብ ነው፣ ከሁላችን ቅርብ ነው ከሁላችን። እያንዳንዳችን የምንሰራው ስራ ከሱ አይደበቅም። ይህንን ነው መጠንቀቅ ያለብን። ይህንን ያወቀ ሰው ይላሉ የአላህን سبحانه وتعالى ቅርብነት ያወቀ ሰው ለተቅዋ የገራ ሰው ነው። ለዛ ነው ሉቅማን አልሐኪም ልጁን ከመከረው ምክር መካከል አንዱ يا بني إنها إن تك ያለው ማለት ነው። አንተ ልጄ ሆይ እነሆ ነገሩ እኮ ብትሆን አለ مثقال حبة من خردل የሆነች ትንሽዬ ቅንጣት የምታክል የሰናፍጭ ዘር ማለት ነው። ያቺ ፍሬ صخرة የሆነ ቋጥኝ ውስጥ ብትደበቅና ወይ ደግሞ ሰማይ ላይ የሆነ ረጅም ቦታ ላይ ተደብቃ ሩቅ ሰማይ ውስጥ ወይም በጣም የሰመጠ ምድር ውስጥ ብትደበቅ يأت بها الله፣ አላህ የቂያማ ቀን ያመጣታል።
ለምን? በጣም ውስጥህን ያውቃል። ለጢፍ ነው፣ ኸቢር ነው። አላህ ነገራቶችን ሁሉ ይቆጣጠራል። አላህ ውስጥ አዋቂ አምላክ ነው። ስለዚህ ይህንን አምላክ እናመሰግነዋለን። ወሰለላሁ ዐላ ሙሐመድን፣ የአላህ ሰላም በሙሐመድ ላይ ይሁን ሰለላሁ ዐለይሂ ወሰለም ወአሊሂ ወሰሕቢሂ ወሰለም፣ በቤተሰባቸውም በባልደረቦቻቸውም እንደዚሁም በመልካም የተከተላቸውም ሁሉ ላይ ማለት ነው። ይሄ ነው አሉ አኺሩ ማ ወጀድና ሚን ከላሚ ሼኽ። ኪታቡን የጻፉት ሰዎች ምን አሉ? መጨረሻ ይሄንን ያገኘነው ከሸኹ ሙሐመድ ብን አብዱል ወሃብ ያገኘነው የመጨረሻው ንግግር ይሄ ነው አሉ። ረሂመሁላሁ ተዓላ፣ አላህ መልካም ስራውን ይውደድለትና ወረዲየ ዐንሁ፣ የሰራውን ስራ ረሂመሁላሁ ተዓላ አላህ ይዘንለትና ወረዲየ ዐንሁ፣ አላህ መልካም ስራውን ከሱ ይውደድለትና ወከረመሁ፣ አላህም ሱብሓነሁ ወተዓላ ያክብረው፣ ባለበት ቦታ መልካምን ነገር ያዘጋጅለት ማለት ነው። አላሁመ አሚን ይላሉ። አላህ ሆይ ተቀበለን ማለት ነው። አሚን፣ አላህ ይቀበለን ማለት ነው። ስለዚህ ይህን ይመስል ነበረ። አልሐምዱሊላህ ይህንን አላህ ሱብሓነሁ ወተዓላ ስላስጨረሰን ማለት ነው። እሺ፣ ያልገባችሁ ነገር አለ? ያልገባችሁ ነገር ከሱረቱል ፋቲሃ፣ ከሱረቱል ኢኽላስ፣ ከኪታቡ ላይ ከቀራ ነው ማለት ነው። እንግዲህ ሊረሳ የማይገባው መጀመሪያም ተብሎ የነበረው ማለት ነው። እኔ ኪታቡንም እንድንቀራው የፈለግንበትን ዋነኛ ዓላማ ተነጋግረናል። እሱም ምንድነው? ሰላታችን ነች። ያለችን አንድ አንጡራ ሀብት፣ አላህ ጋር ነገ ቀርበን መልካም ነገር አለን ብለን የምናስባት አንድ መልካም ስራ ሰላት ነች። ስለዚህ ይህችን ሰላታችንን የተስተካከለች እንድትሆን ዘንድ ነው ዋነኛ ዓላማው የዚህ ቂራት የነበረው፣ እንድታስታውሱ፣ ፋቲሃን መቅራት ማለት ነው። ስለዚህ ፋቲሃን እንደተባለው ሸኹ እንደተናገሩት በማስተንተንና በመረዳት ሩህ ያለው ሰላት፣ ህይወት ያለው ሰላት መስገድ መጀመር አለብን። ወይም ደግሞ እየሰገድን ከሆነ አጠናክረን መቀጠል አለብን። ይህንን ነው ማሰብ ያለብን። አደራ ምላችሁ ሲጠናቀቅ ይህንን ነው። በቃ ሰላታችን በትክክል ሩህ ያለው ሰላት ይሁን። መሰገድ ካለበት የሙናፊቅ ሰላት ሳይሆን በትክክል አላህን ሱብሓነሁ ወተዓላ እየተነጋገርን እንደሆነ የምናውቅበት በቀልባችን የምንሰግድ አላህ ሱብሓነሁ ወተዓላ ያደርገን። የሰማነውን የምንጠቀም፣ የሰማነውን የምንሰራበት አላህ ሰዎች ያደርገን። ወላሁ አዕለም። ወሰለላሁ ዐላ ነቢይና